በጣም ብዙ ጉዳት ነው ያደረሰብኝ። በመጀመሪያ አንድ ሰው፣ ማንኛውም ሰው እንኳን በእኔ ደረጃ ገና ዳዴ የሚል ቢዝነስ ያለው ሰው ቀርቶ ሌላም ሰው ቢሆን ውድድር ሲያሸንፍ እና ገንዘብ እንደሚያገኝ ሲያስብ በጣም ብዙ እቅዶች ነው የሚያቅደው። በወቅቱ ያሸነፍኩት እንዳልኩ የዛሬ ዓመት ነሐሴ ላይ ስለ 2016 ማለት ነው አይደለ ስለነበር በጥቅምት ላይ አዲስ ማምረቻ ለመለፍድ አውጥቼ ነበረ። በጣም ብዙ ርቀት ተጉዣለሁ። ቤት መፈለግ፣ ብዙ ነገሮች process ኦች ነበሩ እያደረኳቸው ነበረው። ያ ገንዘብ ሳይመጣ ሲቀር የሞራልም እንደገና የጊዜም ብክነት ነው ያጋጠመኝ።
So ኢንተርኔት ላይ የኛ ፌስቡክ ላይ ተወዳደሩ ብዬ ቁጥር እጽፍላቸዋለሁ በ32 ቃላት
ምን ማድረግ እንደምትፈልጉ።
Yeah፣ 32 ቃላት ይጽፋሉ። ከዛ በጣም ብዙ ሰው ከወደደው፣ ከዛ በጣም ለተወደደው እንትን 100,000 ብር እንሰጠዋለን። ወደ 500,000 ብር።
ሰምታችኋል? ምን ትሰራላችሁ ከነገ ጀምሮ?
500,000 ብር አሁን ሰሞኑ ይጀምራል። By the way ደግሞ በጣም ብዙ እና እንትን ያደርጋሉ። በጣም ብዙ ሰው ተነቃቃ። ምክንያቱም ለመስራት እኔ አሁን ሌሎች ይማሩበታል ማለት ነው። ይሄ educational ነው፣ በዛ ላይ experimental ም ነው የሰራሁት እና በጣም ሰርቷል።
በጣም ነው እንዴ ሀብታም ነው? በጣም ነው ሀብታም ነው።
አይደለ? አንድ ነገር ያንን ነው እንትን ያልኩሽ። ሁለተኛ ስለማማርኩ ይሄ በኋላ እነግርሻለሁ ወይስ አሁን ልንገርሽ?
መቶ መቶ ሺህ ብር ያገኙት እነማን ናቸው? ከተለያዩ ቦታዎች ተጠርተዋል። ግን እናንተ መሀል አሉ ተወዳዳሪዎች። ባለመቶዎቹን ስንጠራ ብድግ ብድግ ትላላችሁ። 500 ግን እዚህ ይመጣል።
የቲ ሰለሞን።
የቲ።
ኢንጂነር ቢጃይ ናይክር ለስራ ፈጣሪዎች በፌስቡክ በሚያዘጋጀው ውድድር አሸናፊ ሆነን ትሸለማላችሁ የተባልነውን የገንዘብ ሽልማት እስካሁን አልተሰጠንም በማለት ሁለት አሸናፊዎች ቅሬታቸውን እያሰሙ ነው። ማህበራዊ ሚዲያ ላይ ውድድር በማዘጋጀት የሚታወቀውና የኢቲቪ የስራ ፈጠራ ውድድር ጋድራስ አዘጋጅ የሆነው ባለሀብት ለተወዳዳሪዎች ሽልማት ሰጥቻቸዋለሁ ቢልም ተወዳዳሪዎቹ ግን ብሩን አልሰጠንም ብለዋል። በውድድሩ ተሳትፎ ከነበራቸው ውስጥ አንዷ የሆነችው የትናየት ሰለሞን ወይም የቲፓድስ ሰይፉ ሾው ላይ ከባለሀብቱ ቢጃይ ጋር ቀርባ እንደነበር የሚታወስ ሲሆን ተወዳዳሪዋ ከአንድ ዓመት ሙሉ ብጠብቅም ሽልሜያታለሁ ያለውን 500 ሺህ ብር እስካሁን አልተረከብኩም ብላለች። ለመቄዶንያ ገቢ ማሰባሰቢያ ተብሎ በተዘጋጀ የግጥም ውድድር ላይ አሸናፊ የነበረው ወጣት ሲራክ ወንድሙም ባለሀብቱ ሸልሜያለሁ ያለውን 100 ሺህ ብር እስካሁን አልሰጠኝም ብሏል። ባለፉት አንድ ዓመታት የተለያዩ የስራ ፈጠራ ውድድሮችን በማዘጋጀት የሚታወቀው ይህ ባለሀብት የሚያዘጋጃቸው ውድድሮች ባገኘው ታዋቂነት የ10 ሚሊዮን ብር ሽልማትና የተለያዩ የኢንቨስትመንት እድሎችን እንዳገኘም ይታወቃል። በጉዳዩ ላይ ባለሀብቱን ኢንጂነር ቢጃይን ማብራሪያና ምላሽ እንዲሰጠን በተደጋጋሚ ስልኩ ላይ ብንደውልም ስልኩ ዝግ በመሆኑ ምክንያት የቢጃይ ናይክርን ሀሳብ ማግኘት አልቻልንም። የእርሱን ምላሽ እንዳገኘንም ጉዳዩን አስመልክቶ ወደ እናንተ ፕሮግራም የምናደርስ ይሆናል። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። በውድድሩ ተሳትፎ ከነበራቸው ውስጥ አንዷ የሆነችው የትናየት ወይም የቲፓርስ ሰይፉ ሾው ላይ ከባለሀብቱ ጋር ቀርባ እንደነበረ የሚታወስ ሲሆን ተወዳዳሪዋ አንድ ዓመት ሙሉ ብጠብቅም ሸልሜያታለሁ ያለውን 500 ሺህ ብር እስካሁን አልተረከብኩም ብላለች። ኢትዮ ኢንፎ ከየትናየት ሰለሞን ጋር ጉዳዩን አስመልክቶ ቆይታ አድርጓል። ምንድነው የተፈጠረው የሚለውን ከራሷ አንደበት እንዴ እንስማው።
ቁም ነገር እባላለሁ። ከኢትዮ ኢንፎ ዩቲዩብ ቻናል ነው የምደውልልሽ።
እሺ።
ስላገኘሁሽ ደስ ብሎኛል። እዚህ social media ላይ አንቺ የሚያጋራሽው ምስል አለና ጽሁፎችም አሉና እሱን በተመለከተ የተወሰነ ነገር ማብራሪያ እንድትሰጪን ነበረ። ምትችይ ከሆነ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ከአንቺ በኩል የጻፍሻቸውን አይቻቸዋለሁ እና በአካል ደግሞ ከአንቺ ቀጥታ ለመስማት ነው። በምንድን ነው ተወዳድረሽ፣ እንዴት ገንዘቡ አልተሰጠሽም? የሽልማቱ ገንዘብ ማለት ነው። እንዴት አልተሰጠሽም? ምንድን ነው የተፈጠረው የሚለውን እና ከዛኛው አካል ጋር ያላችሁን ግንኙነት ምን ድረስ ነው የሚለውን የተወሰነ ማብራሪያ እንድትሰጪ ነው፣ ፈቃድሽ ከሆነ በስልክ።
Okay፣ እሺ፣ ይቻላል።
ከስምሽን ጀምር።
Okay፣ እሺ፣ እኔ የትናየት ሰለሞን እባላለሁ። የቲ ፓድስ የሚታጠብ ሞዴስ ማምረቻ መስራችና ባለቤት ነኝ። የቲ ፓድስ የሚታጠብ የሴቶች ሞዴስ፣ የሴቶች ፓንት፣ የህፃናት ፓንት እንዲሁም ደግሞ የልዩ ፍላጎት ላላቸው ልጆች የሚውል የ period ፓንቶችን እና በሴቶች ንጽህና ላይ ያጠነጠኑ የሚታጠቡ የንጽህና መጠበቂያ ምርቶችን የሚያመርት ድርጅት ነው። የተፈጠረው ነገር ትናንት በ social media እንዳጋራሁት ነው። የተወዳደርኩት በስራ ፈጠራ ውድድር ላይ ነው። Social media ላይ እየቀረበ በነበረው ላይ ነው። ሁለት ዙር ነው የተወዳደርኩት። የመጀመሪያው 11ኛው ዙር በ100,000 ብር ሽልማት ነበር። እሱን አሸንፌ የሽልማቱን ብር ተሰጥቶኝ ስራ ጀምሬበታለሁ። በቀጣይ ደግሞ የ500,000 ብር ሽልማት ያለው ውድድር ነበረ።
በምንድን ነው እሱን የተወዳደርሽው?
እሱም በተመሳሳይ ነው። በዛው በመጀመሪያ በተወዳደርኩበት ሀሳብ ነው። የመወዳደሪያ መስፈርቶቹ ከመጀመሪያው ትንሽ ለየት ያለ ነበረ። ውድድሩም ከመጀመሪያው ትንሽ ከበድ ይል ነበር። የመጀመሪያው ሰዎች በሚያደርጉት የ like መጠን ነበረ የምናሸንፈው። ሁለተኛው ላይ ግን እንደ proposal በ300 ቃላት የሚገለጹ የድርጅቱን የ3 ዓመት እቅድ እና ሌሎችም ነገሮችን ያካተተ ሀሳብ ማቅረብ ነበረ መስፈርቱ። በዛ መስፈርት መሰረት እንግዲህ ከ2000 በላይ ሰዎች ነበሩ እዛ ጋር የስራ ሀሳባቸውን እና ያንን መስፈርቱን ያሟላ ሀሳብ እያቀረቡ የነበሩት። ከዛ ውስጥ እኔና አንዲት ልጅ ነን ያሸነፍነው፣ ሁለት ሰው።
ያችኛዋስ አብራሽ የተወዳደረችው ሁለታችሁም ናችሁ 500 500,000 ብር ያሸነፋችሁት የውድድሩ? Okay፣ እሷ ሽልማቷን አግኝታለች?
ምንም አውቀው ምንም መረጃ መረጃ የለኝም።
መረጃ የለሽም?
ሁለታችን 1 ሚሊዮን ብር ለሁለት ተካፍሎ 500,000 500,000 ነበረ ሽልማቱ። እንዳሸነፈን ራሱ አወዳዳሪው ቢጃይ በገጹ ላይ ገልጾ post አድርጓል። የቲ ሰለሞን እና እንዲሁም የዛችኛዋን ልጅ ስም ጠቅሶ ሁለቱ አሸንፈዋል የሚል ነገር በገጹ ላይ አጋርቶ ነበር። እኔም ያንን share አድርጌ ፌስቡክ ላይ ለሚከተሉኝ ሰዎች ደስታዬን ገልጬ የሽልማቱን ገንዘብ መጀመሪያ ወዲያው እንዳሸነፍኩ በቀናት ውስጥ ነው በቼክ 100,000 ብር የተሰጠኝና በተመሳሳይ ያኛውም ሽልማት እንደሚመጣ ነው ማስበውና ማውቀው የነበረውና እየጠበቅኩ የነበረ ቢሆንም ምክንያቱ ግልጽ አይደለም ለኔ። አሁንም ድረስ የሚሰጡ ምክንያቶች አሳማኝና ተቀባይነት የላቸውም በእኔ በኩል።
ምንድን ነው እያሉ ያሉት? ለምሳሌ ብሩ ለምን እንዳልደረሳችሁ ወይ ደግሞ የሽልማት ብሩ ወደ አንቺ ያልደረሰው በምን ምክንያት ነው የሚል ነው ከነ ቢጂአይ ማለትም ከሸላሚው አካል ለአንቺ information የደረሰሽ። ምን ያህል ጊዜ ሰው ነው አሁን አሸነፋችሁ ከተባላችሁ ምን ያህል ጊዜ ሆናችሁ እና ለምንስ ነው አሁን already አንድ አመት ሆኖታል?
አንድ አመት።
እሱን ንገሪኝ በዝርዝር፣ አዎ በዝርዝር ንገሪኝ እስቲ እሱን።
አዎ፣ በመጀመሪያ በነበሩት አሁን ለኔም ትንሽ አሳማኝ ያልሆነልኝና ጉዳዩን ወደ ህዝብ ማምጣትም የፈለኩበት ምክንያት ምንድነው? መጀመሪያ በውድድሩን ባሸነፍኩባቸው ሰሞን ገንዘቡን በቅርብ ጊዜ ጉዳይ ያው ክረምት ሐምሌ ላይ ነሐሴ ላይ በዚህ ሰዓት ነው ያሸነፍኩትና ከበዓል በኋላ ገንዘቡን እንደምወስድ ነው መጀመሪያ ሲነገር የተነገረኝ። ስለዚህ ወደ መስከረም አካባቢ ላይ ገንዘቡ እንደሚመጣ ነው እያሰብኩ የነበረው። ከዛ በኋላ በተለያዩ ምክንያቶች ሳይሰጠኝ ቀረ። ረጅም ጊዜ ሆነው በጣም ረጅም ጊዜ ከጠበቅኩ በኋላ ጥያቄዎች ማቅረብ ጀመርኩ። ገንዘቡ እንደሚያስፈልገኝና ገንዘቡን መውሰድ እንደምፈልግ ምንም አይነት ምላሽ በቂ ምላሽ በራሴ በኩል ስላላገኘሁ እኔንም እሱንም የሚቀርቡ መሀል ላይ የነበሩ ሰዎችን እንደ ሽምግልና ላኩኝ እና ለነሱ ነው ያኔ document አላሟላችም፣ business plan የላትም የሚል መልስ የተሰጠው።
አንቺ አላሟላሽም፣ business plan እና document አላሟላሽም።
በመጀመሪያ ደረጃ አሁንም ደጋግሜ ደጋግሜ የምለው ነገር በወቅቱ እዛ መወዳደሪያ ሀሳብ ላይ የቀረቡትን መስፈርቶች አሟልቼ ነው ያሸነፍኩት። ያንን ደግሞ እኔ ሳልሆን አሸንፌያለሁ ያልኩት እነሱ ናቸው። ሁለቱ ሰዎች አሸንፈዋል ያሉት።
ናቸውን ንገሪኝ እስቲ ማና ማን ናቸው አሸንፈሻል ያሉሽ ዳኞች?
የተገለጸው በቢጃይ page ነው።
በራሱ ፌስቡክ page።
በራሱ የፌስቡክ page ነው የተገለጸው። ለእኔም ደግሞ በግል አሸናፊ መሆኔንና ገንዘቡን የምወስድበትን ነገር ጽፎልኛል። ስለዚህ እኔ አሁንም በጣም በጣም አስምሬበት የምከራከረው ነገር ይሄ ሀሳብ ማለት መጀመሪያውኑ የኔ ሀሳብ ወይም እዛ ጋር ያቀረብኩት፣ ውድድሩ ላይ ያቀረብኩት ነገር ትክክል ካልነበረ፣ የጎደለው ነገር ከነበረ አሸናፊ መሆን የለብኝም። ምክንያቱም እዚህ ውድድር ላይ በርካታ ሰዎች ናቸው የተሳተፉት። በጣም ብዙ ሰዎች ማሸነፍ ይችሉ ነበረ እኔ በቂ የሆነ ነገር ካላቀረብኩኝ። ነገር ግን አሸንፈሻል ተብሎ እንዳሸነፍኩ public ላይ ከተገለጸ በኋላ ከወራቶች በኋላ፣ ከ4 ወር በኋላ ነው እንግዲህ ይሄ የ document ጥያቄ የመጣው። በወቅቱ ምንም እንኳን ጥያቄው መልሱ ለእኔ አጥጋቢ ባይሆንም እሺ ያንንም ማቅረብ እችላለሁ ብዬ በግል ጽፌላት ነበረ። Document ኡን ይዤ መምጣት እችላለሁ፣ የ business plan አለኝ፣ እሱን ይዤ መምጣት እችላለሁ ብዬ ነበር። በዛ ሰዓት እሱ አዲስ አበባ ላይ አልነበረም፣ ጅማ ነበር ለስብሰባ። ሲመለስ ቢሮ እንደምንገናኝና business plan ኡን እንደምሰጠው ተስማማን። ከዛ በኋላም ግን በተደጋጋሚ ብጠይቅም እድሉን አግኝቼ እሱ ጋር ያንን business plan ማቅረብ አልቻልኩም። ከዛ በኋላ እንግዲህ ረጅም ጊዜ ሆነ። በጣም ደጋግሜ ጠይቄያለሁ። በ inbox ደውዬ፣ inbox ላይ እየጻፍኩ ገንዘቡን መውሰድ እንዳለብኝ ወይም ደግሞ ገንዘቡን ማልወስድበት ምክንያት ካለ፣ already ይሄ ነገር public ላይ የተጻፈ ነገር ስለሆነ፣ እኔም ደግሞ በተለያዩ social media ዎች LinkedIn ላይ፣ ፌስቡክ ላይ አሸንፌያለሁ ብዬ ጽፌ ስለሆነ ሰዎች ብሩን እንደወሰድኩ ነው የሚያስቡት። በዛ ምክንያት በጣም ብዙ ማግኘት የምችላቸው ነገሮች እያመለጡኝ ነው። Already እዚህ ጋር ጥሩ መነሻ ገንዘብ አግኝታለች በሚል ማለት ነው። ሰዎች እያመኑኝ አይደለም። ምክንያቱም ይሄን ነገር ራሴ ማጋርቻለሁ እንዳሸነፍኩኝ 500,000 ብር። ስለዚህ ቢያንስ ገንዘቡን ማልወስድበት ምክንያት ካለ እንዳልወሰድኩና ያልወሰድኩበት ምክንያት ጭምር ጠቅሰህ እባክህን ይህንን ጻፍልኝ በአንተ social media ገጽ ላይ፣ ምናልባት ያልወሰድኩበት ምክንያት ራሱ ለእኔም ለሌሎችም መማሪያ ይሆናል የሚል ጥያቄ ሁሉ አቅርቤያለሁ። ነገር ግን ምንም አይነት በቂ ምላሽ አላገኘሁም። በጣም ረጅም ጊዜ ነው የጠበቅኩት። አንድ አመት ነው የጠበቅኩት። ከዚህ በኋላ ግን ሰዎች ማወቅ ስላለባቸው ነው ትናንትና ወደ public አምጥቼ ይህን ጉዳይ የተናገርኩት።
መልካም። አንዳንድ እንትኖችን እያየው ነበረ። አንቺ post ያደረግሽው ወይም ደግሞ አንቺ ያጋራሽው ጽሁፍ ስር የተለያዩ ሀገራት በዚሁ በነ ቢጃይ ምክንያት እንደሄድሽ፣ የተለያዩ ብሮችን እንደወሰድሽ የሚጠቅሱ የሚከራከሩ ሰዎች አሉና ለነሱስ ወይም ደግሞ እሱንስ አስተያየት አይተሽዋል? ትክክል ነው ትክክል አይደለም የሚለውን እስኪ።
አዎ አይቼዋለሁ። እንግዲህ እሱ ምንም ትናንትና እኔ በደንብ ስሙን ጠቅሼ በግልጽ ነው የጻፍኩት። ነገር ግን ሰዎች እኛ በ inbox ነግሮናል እያሉ ከእሱ አፍ የሰማሁት ነገር የለም። እሱ በግልጹ የመለሰው ነገር የለም። ለእኔ በግል ያለኝ ነገር የለም። ነገር ግን ሰዎች እሱ እንደነገረን ብለው እየጻፉ ወይም comment እያደረጉ ያለው ምንድነው፣ ብሩን እንኳን ባትወስድም ብሩን ያልወሰደችው በራሷ ስህተት ነው፣ document ስላላሟላች ነው። ነገር ግን በጣም ብዙ ሌሎች ጥቅማ ጥቅሞች አግኝታለች። የማሽነሪ እርዳታ አግኝታለች።
ፋብሪካ ለማቋቋም ሁሉ ብዙ እንትን ተደርጎላታል የሚል ነገር አይቻለሁና እስኪ እሱን ነገር ጠቅለል አድርገሽ ንገሪኝ።
እኔ እንግዲህ ይህንንም ደግሜ ዛሬ post አድርጌያለሁ። እኔ በግሌ ያገኘሁት ምንም አይነት ድጋፍ የለም። ምንም አይነት ገንዘብ አልገባልኝም። አዎ ቡርኪና ፋሶ በእነሱ በቢጃይ ድርጅት የተነሳ ወደ ቡርኪና ፋሶ ምርቴን የመላክ እድል አግኝቻለሁ። ነገር ግን ምንም አይነት ክፍያ ተቀብዬ አይደለም የሰጠሁት። ምርቱን እዛ ሀገር ያሉ ሰዎች አይተውት ከወደዱት በሰፊው አብረን እንደምንሰራ እና ይሄም እንደ ማስታወቂያ መሆኑን አምኜበት ሳይከፈለኝ 38 ባት even የማጓጓዣውን ትራንስፖርት ጭምር እኔ ከፍዬ ነው የላኩት። ምንም አይነት ማሽነሪ፣ ምንም አይነት ገንዘብ ያገኘሁት ነገር የለም። ይህንን ደግሞ even የባንክ statement ኦች ማንኛውንም ነገር ለማሳየት ፈቃደኛ ነኝ ብዬ ይህንን ገልጬ ይሄ ትክክል እንዳልሆነ፣ እየተባለ ያለው ነገር አግኝታለች የሚባሉ እርዳታዎች በፍጹም ስህተት እንደሆኑ ገልጬ በገጽ ጽፌያለሁ። አሁንም በደንብ ማስተላለፍ የምፈልገው ነገር የኔ ዓላማ ይህንን ነገር አውጥቼ ወደ ህዝቡ ስጽፍ ቢጃይን መውቀስ ወይም ደግሞ እሱን መወንጀል አይደለም። መጀመሪያ የመነሻ የዚህን አሁን ያለሁበትን ድርጅት መነሻ ገንዘብ ያገኘሁት ከሱ ነው። በሱ የተነሳ በጣም ብዙ ጥሩ እድሎች አግኝቻለሁ። ራሴን ማስተዋወቅ፣ ኔትወርክ፣ ብዙ ነገር በገንዘብ ማይገለጹ። ነገር ግን ይሄ የ500,000 ብር ውድድር አንደኛ ኢፍትሐዊ ነው ብዬ ነው የማስበው። ምክንያቱም አሸንፌ ከነበረና እንዳሸነፍ ከተገለጸ በኋላ ውድድሩ ትክክል ካልነበረ እንኳን በግልጽ በገሃድ ተጽፎ በዚህ በዚህ ምክንያት ውድድሩ በቂ ሆና ስላልተገኘች ተሰርዟል ተብሎ በግልጽ ለሕዝብ ማሳወቅ ሲኖርባቸው ምንም አይነት ነገር ባልተናገሩበት ሁኔታ የውድድሩን ገንዘብ አለማግኘቴ ትክክል አይደለም ብዬ ስላሰብኩኝ፣ በቂ መልስ ስላላገኘሁ፣ እንዲሁም ደግሞ ከሰዎች ገንዘቡን ወስጄ ነገር ግን እንዳልወሰድኩኝ አድርጌ እየተናገርኩ እንደሆነ የሚመጡ አሉባልታዎች ስለነበሩ እነዛን ለማጥራት ነው ወደ public የወጣሁት። ነገር ግን ከዛ በኋላ እሱ ምንም አይነት መልስ ባልሰጠበት ሁኔታ፣ ምንም አይነት ነገር ባልተናገረበት ሁኔታ እሱ ነው ያለን የሚሉ ሰዎች በጣም ብዙ አተካራዎች እየፈጠሩ እኔም ለነሱ መልስ ለመስጠት በሞከርኩ ቁጥር ነገሩ በጣም እየጦፈ አሁን ያለበት ደረጃ ደርሶ እንግዲህ ከዚህ በኋላ ደግሞ የት እንደሚደርስ አብረን እናያለን።
መልካም። አንዳንድ ሰዎች ማስፈራሪያ ሁሉ እየደረሰን ነው የሚሉ አሉ። ምናልባት አንቺ ጋር ይሄ ነገር አለ፣ ስም ማጥፋት እያደረጋችሁብኝ ነው ምናምን የሚል ነገር ከቢጂአይ ራሱ ማስፈራሪያዎች እየደረሰብን ነው፣ ጭራሽ ሊያዋራን ፍቃደኛ አይደለም የሚሉ አሉ። ሌሎችም ስላሉ ልክ እንዳንቺ አንድም ልጅ እንደዚሁ አሸንፌ ሽልማቴን አልተቀበልኩም ያለ ልጅ አለ። Maybe አይተሽው ይሆናል። የእሱ በግጥም ነው፣ በስነ ጽሁፍ ዘርፍ አለና አንዳንድ እንትኖችን ስናይ ማስፈራሪያዎች እየደረሰብን ነው የሚል ነገር አሉ። አንቺ ጋርስ እንደዚህ የማስፈራሪያ ነገሮች አሉ ወይ? Clear ለማድረግ ያህል ነው።
እኔ በግሌ ምንም የደረሰብኝ ማስፈራሪያ የለም። ከሱ በቀጥታ ምንም አይነት ነገር አልሰማሁም። ነገር ግን ሰዎች እየደወሉ እንደ ወዳጅም ከማሰብም ለኔ ደህንነት ከማሰብም ዝም እንድል፣ ይህን ነገር በሰላም እንድቋጨው፣ በኋላ እኔ ላይ የሚያመጣው ተጽዕኖ እንዳለ እየነገሩኝ ነው። ያ ማለት በሌላ ቋንቋ ያው ዝም እንድትል እንትን እንደማለት ነው። ሰዎች ይህን የሚሉት በእርግጥ ለእኔ ከማሰብ ነው፣ ወይም ደግሞ ሌሎች ሰዎች እየጻፉ እኔ በቀጥታ አልደረሰኝም፣ ግን ሌሎች ሰዎች ደግሞ ብዙ ማስፈራሪያዎች እና ዝም በሉ የሚል አይነት መልእክት ደርሶናል ይላሉ። እኔ በግሌ ደረሰኝ ነገር የለም፣ ግን ከወዳጆቼ በስልክ ዝም እንድል፣ ነገሩ እኔን ችግር ውስጥ ሊከተኝ እንደሚችል፣ ዝም በይ በቃ ያለሽን እውነት አፍነሽ ዝም በይ አይነት መልእክቶች እየደረሱኝ ነው። ነገር ግን እኔ already ወደ public ስመጣ ወስኜ የሚመጣውን ማንኛውንም ነገር ለመቀበል ኃላፊነት ወስጄ ነው የመጣሁት። ስለዚህ የመጨረሻውን መልስ እስካገኝ ነበረ ጥያቄ ጠየቅኩት። መልስ አግኝቻለሁ። ትናንት ፋስት መረጃ የሚባል የፌስቡክ ገጽ እሱን አናግሮት ያልተሰጠን ዳኞች ጋር ያለመ ግልጽ ያልሆነ ነገር አለ የሚል ነገር ጠቅሶ ጽፏል። ይሄ ለኔ በቂ መልስ ነው። የምፈልገው ይሄን ነበረ። ከዚህ በላይ እርቄ መሄድ አልፈልግም። ነገር ግን አሁንም ሌሎች እኔን ስም የኔን ስም ያጠፉ ወይም ደግሞ ሌላ አይነት ነገሮች የሚመጡ ከሆነ ነገሩን በደንብ እስከ መጨረሻው ማለት መብቴን ማስከበር ስላለብኝ እስከ መጨረሻው ድረስ እሄዳለሁ ብዬ እገምታለሁ።
መልካም። አሁን የሽልማቱ ገንዘብ በአንቺ ምክንያት ሳይሆን በዳኞቹ ምክንያት ነው ማለት ነው ወደ እናንተ ያልደረሰው የሚለው ነው እንግዲህ መልስ አገኘሁበት ያልሽው።
እንደዛ ነው post የተደረገው ትናንትና። ዳኞቹ ያልጠራላቸው ነገር ስላለ በዛ ምክንያት ነው ገንዘቡን ያላገኙት የሚል ነገር ነው ተጽፎ ያየሁት። እውነት ለመናገር ግን አንድ አመት በጣም በጣም ረጅም ጊዜ ነው። ይሄንን ጉዳይ አጥርቶ ገንዘቡን መሸለም አለባቸውና የለባቸውም የሚል ነገር ለመወሰን እጅግ ረጅም ጊዜ ነው። በዚህ ጊዜ ውስጥ በጣም የብዙ አይነት የስሜት መጎዳት ነው የሚደርሰው። Already ገንዘብ ተወዳድረህ ነው፣ ይሄ ልመና አይደለም፣ ብድር አይደለም፣ ውለታ አይደለም። ተወዳድረን ነው ያሸነፍነው። ተወዳድረን እስካሸነፍን ድረስ ደግሞ ገንዘቡን የማግኘት መብት አለን ብዬ አስባለሁ እና Even እንኳን ምናልባት እኛ ገንዘቡን እንዳናገኝ ወይ ውድድሩ ላይ ያቀረብነው ሀሳብ እንኳን ትክክል ባይሆን ገንዘቡን በዚህ በዚህ ምክንያት ውድድሩን እንዳላሸነፍን ወይም እንዳላገኘን የሚገልጽ መረጃ በግልጽ ማሸነፋችን በ public እንደተገለጸ ሁሉ ገንዘቡ ግን ያልደረሰን ምክንያትም publicly በደንብ ተብራርቶ መጻፍ አለበት። ሰዎች ማወቅ አለባቸው ብዬ አስባለሁ። ይሄ መብታችን ጭምር ይመስለኛል።
ትክክል። የዛ የውድድሩን አሸነፋችሁ ስትባሉ ራሱ ዳኞች መጀመሪያ ካሉት ተወዳዳሪዎች አወዳድረው እነኚህ ሁለቱ ብቁ ናቸው ብለው ነው መቼም አይደለ እንትን የሚሰጧችሁ የሰጧችሁ በሰዓቱ። ስለዚህ ዳኛ ሊያጠራው የሚገባው ጉዳይ እናንተ ጋር ሌላ ምን አለ ብለሽ ታምኛለሽ አንቺ በግልሽ? ምክንያቱም አንድ ውድድር ሲወዳደር ዳኛ የመጨረሻውን ውሳኔ የሚሰጠው ብዙ ነገሮችን አይቶ ነው። ከዛ አሸናፊ ከተባላችሁ በኋላ እንደገና ደግሞ ዳኞች ያላጠሩት ነገር አለ ሊያስብል የሚችል ነገር እናንተ ጋር ምን አለ ብለሽ ታስቢያለሽ?
ምንም የለም። እኔ በበኩሌ ይሄ መልስ ራሱ በጣም በጣም ትክክል ያልሆነና ግምት ውስጥ ሊከታቸው የሚችል መልስ ነው። ምክንያቱም ያልተጣራ ነገር ካለ ያላቀረብኩት፣ እኔ አሁን ራሴን ወክዬ ስናገር ያላቀረብኩት ያላሟላሁት መረጃ ካለ፣ ያላሟላሁት document ካለ፣ እዛ ጋር ያቀረብኩትን መረጃ ያቀረብኩትን proposal ካላመኑበት በመጀመሪያ ደረጃ አሸናፊ ውስጥ መግባት አልነበረብኝም። ምክንያቱም በጣም ብዙ ተወዳዳሪ ነው የነበረው። ከዛ ውስጥ ያንን ያሟሉ ሰዎች ነበሩ። ወይም ደግሞ አሸናፊነቴ ሲጠቀስ በቅንፍም ቢሆን ይሄን ነገር ስታሟላ ነው ሽልማቱ የሚሰጣት የሚባል ነገር መጠቀስ ነበረበት። የውድድሩ መስፈርት ላይ እንደዚህ አይነት ሁኔታ ባልተቀመጠበት ሁኔታ ከዛ በፊት የትኛውም ተወዳዳሪ ካሸነፈ በኋላ የ business plan እንዳቀረበ በማናቅበት ሁኔታ 21ኛው ዙር ላይ በተለየ ሁኔታ እንደዚህ አይነት ነገር መምጣቱ ለኔ አሁንም ያኔም አላሳመነኝም። ወደፊትም በዚህ ጉዳይ ላይ አላምንም። ትክክል አይደለም። በቃ ኢፍትሃዊ ነው የተደረገው ነገር፣ ኢፍትሃዊ ነው ብዬ ነው የማስበው።
ምናልባት መጀመሪያው 100,000 ብር ስላሸነፍሽ ይሄኛውን ውድድር ከዛ ጋር የማገናኘት ነገር ይኖረው ይሆን? ምናልባት ሁለቱ ነገር ይያያዛል፣ በአንድ ነገር ነው የተወዳደርኩት ስላልሽኝ ምናልባት ያኛው 100,000 ብር ስላሸነፈች እሱ ይበቃታል፣ በዚህኛው አሸናፊ ብትሆን ሌሎች ነገር እንደዚህ detail ያወራችሁት ነገር ነበረ ከብሩ ውጪ?
በፍጹም እንደዛ እንዳንል። ከዛ በፊት ሁለት ሶስት ጊዜ ደጋግመው የተወዳደሩ ልጆች ከአንድም ሁለት ጊዜ በአንድ ሀሳብ ያሸነፉ ልጆች አሉ። እዛ ጋር በአንድ ሀሳብ ድጋሚ መወዳደር እንደማይቻል የተቀመጠ ነገር የለም። ዳኞቹም የሚያውቁት ጉዳይ ነው። ከዛ በፊት ያሸነፍኩበት ሀሳብ ነው። መጀመሪያ ያሸነፍኩበትን ሀሳብ የጀመርኩትን ሀሳብ በዚህ በ500,000 ብር እንደማስፋፋው already የመነሻ ካፒታሉ 100,000 ብር ወስጃለሁ። 500,000 ብር ደግሞ ያንን ቢዝነስ የማስፋፋበት የ3 ዓመት እቅድ proposal አቅርቡ የተባልነው። ስለዚህ already ይሄ እነዚህ ሁሉ ጥያቄዎች ካሉ፣ እነዚህ ሁሉ እንትኖች አግባቦች ካሉ አሸናፊው ተለይቶ public ላይ ከመውጣቱ በፊት ዳኞችና አወዳዳሪዎች ውስጥ መጨረስ ያለባቸው ጉዳይ ነው እንጂ አንድ ሰው አሸንፈሃል ተብሎ public ላይ ከተጻፈ በኋላ እንደገና ደግሞ መልሶ ከወራት በኋላ ገንዘቡ ያልተሰጠሽ በዚህ በዚህ ጉዳይ ነው ብሎ መናገሩ ለእኔ አሁንም አሳማኝ አይደለም፣ ትክክል አይደለም። ምንም አይነት እዛ ጋር even የመወዳደሪያ መስፈርቱን ለጥፌዋለሁ በፌስቡክ ገጼ ላይ። እዛ ላይ የቀረቡት ዝርዝሮች ላይ ሁሉንም አሟልቼ ነው ያሸነፍኩት። Even ማለት ነው ያንን ሳላሟላ እንኳን ቢሆን አሸናፊ ብለው የለጠፉኝ ችግሩ ከዳኞቹ ነው ማለት ነው እንጂ እኔ ጋር አይደለም። እኔ ያለኝን አቅርቤያለሁ፣ ያለኝ ያ ነው። ያ ግን ብቁ ካላደረገኝ መውደቅ ነው ያለብኝ። በቃ ልክ እንደ ሌሎቹ ተወዳዳሪዎች ውድድሩን አላሸነፍሽም ተብሎ መዘጋት ሲኖርበት አሸንፋለች ተብዬ ሁለት ከሁለት አሸናፊዎች ተመርጠው አንደኛዋ እኔ መሆኔ ስሜ ከተገለጸ በኋላ በድጋሚ እንደገና ከወራት በኋላ የ business plan አላቀረብሽም መባሉ፣ ከዛ በኋላ ደግሞ ከአመት በኋላ ገና ያልጠራ ነገር አለ መባሉ እውነት በጣም አሳማኝ ያልሆነና በትክክለኛ ሕሊና ለሚያየው ሰው ትክክል ያልሆነ ነገር እንዳለ ነው የሚገባኝ።
መልካም። አብራሽ ያሸነፈችውም ተወዳዳሪ ገንዘቡ ይሰጣት አይሰጣት የምታውቂው ነገር የለም?
ምንም አውቀው መረጃ የለም። በፍጹም አላውቃትም ልጅቷንም ምንም አውቀው ነገር የለም።
መልካም። ሌላ ጥያቄ፣ ይሄ ብር ወይ ደግሞ ይሄ የውድድር የሽልማት ብር 500,000 ብሩ ማለት ነው announce ከተደረገ ከተተዋወቀ በኋላ አሸናፊ መሆንሽ ከተነገረ በኋላ አንቺ ጋር አልመጣም እና ወይ ደግሞ ሽልማቱን አላገኘሽም። ይሄ አንቺ ላይ ይዞት የመጣው ጉዳት ምንድን ነው? ምን አድርሶብሻል? ቅድምም የተወሰነ ነገር ልትነግሪኝ ሞክረሻል እና ይሄንን ሽልማት አለማግኘትሽ አንቺ ላይ ይዞት የመጣው ነገር ምንድን ነው? ምን አይነት ጉዳት አስከትሎብሻል?
በጣም ብዙ ጉዳት ነው ያደረሰብኝ። በመጀመሪያ አንድ ሰው፣ ማንኛውም ሰው እንኳን በእኔ ደረጃ ገና ዳዴ የሚል ቢዝነስ ያለው ሰው ቀርቶ ሌላም ሰው ቢሆን ውድድር ሲያሸንፍና ገንዘብ እንደሚያገኝ ሲያስብ በጣም ብዙ እቅዶች ነው የሚያቅደው። በወቅቱ ያሸነፍኩት እንዳልኩ የዛሬ ዓመት ነሐሴ ላይ ስለ 2016 ማለት ነው አይደለ ስለነበር በጥቅምት ላይ አዲስ ማምረቻ ለመለፍድ አውጥቼ ነበረ። በጣም ብዙ ርቀት ተጉዣለሁ። ቤት መፈለግ፣ ብዙ ነገሮች process ኦች ነበሩ እያደረኳቸው ነበረው። ያ ገንዘብ ሳይመጣ ሲቀር የሞራልም እንደገና የጊዜም ብክነት ነው ያጋጠመኝ። እንደገና ደግሞ ከወራት በኋላ ማለት በቅርብ ከ2 ከ3 ወር በፊት ገንዘቡ ሊገባልኝ እንደሆነና ንብ ባንክ ሄጄ account እንዳወጣ ተነግሮኝ ነበረ። ያን ጊዜ እንደገና ታምሜ ከተኛሁበት ነው ተነስቼ ራይድ ይዤ ክፈች በተባልኩበት የንብ ባንክ ቅርንጫፍ ሄጄ account የከፈትኩትኝ። ከከፈትኩ በኋላ ግን እስከ ዛሬ ድረስ እስካሁን ይህንን ስልክ እስከማወራበት ደቂቃ ድረስ ምንም የገባ ገንዘብ የለም። ያ ላልተፈለገ ወጪና እንደገና ሌላ ሁለተኛ ሞራል ስብራት ነው የዳረገኝ። በጣም ከዛ በኋላ እኔ ውድድሩን አሸንፌ ያሸነፍኩበትን ገንዘብ ሳልወስድ ምክንያቱም ሳይነገረኝ ሌሎች የማበረታቻ ሽልማቶች እየተደረጉ ነበረ። ይህ የሚያሳየው እንደ አንድ እዛ ጋ መጀመሪያ ጀምሮ ውድድሩን ሲወዳደር እንደነበረ ከነቢጃይ ጋር በጣም ቤተሰብ እንደነበረ ሰው እኔ ምንድን ነው ያሰብኩትኝ የእኔ ስራ ብቁ አይደለም አላመኑበትም ብዬ እንዳስብ እና በዚህም ደግሞ በጣም እንድከፋ የሞራል ውድቀት እንዲደርስብኝ ነው የሆነው። ስለዚህ የዚህ ውድድር ጉዳይ በጣም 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 ከፍተኛ የሆነ የሞራል ስብራት አድርሶብኛል።
እሺ፣ በመጨረሻ ማለት የምትፈልጊው ማስተላለፍ የምትፈልጊው ነገር የመጨረሻ እንግዲህ እኔ ጋር በእኔ በኩል ያሉትን ነገሮች ስለጨረስን ብዙውን ስላነሳ ነው። መጨረሻ ማለትና ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
አዎ፣ አሁንም በድጋሚ በ social ገጼ ላይም በ social media ገጼ ላይም ገልጬዋለሁ። አሁንም ደጋግሜ የምገልጸው ነገር ይህንን ነገር አንስቼ ለህዝብ ሳሳውቅና ቅሬታዬን ሳቀርብ ቢጃይን እየወነጀልኩት አይደለም። አሳማኝ ምክንያት ካለው ምክንያቱን እንዲነግረኝ፣ የተፈጠረ ነገር ካለ የተፈጠረውን ነገር እንዳቅ፣ ውድድሩ ላይ በቂ ካልሆንኩኝ በቂ አይደለሽ የሚል መልስ እንዳገኝ፣ ህዝቡም እኔም እንድናቅ ለማድረግ እንጂ ልክ አንዳንድ በየ social media ው እየተሰጡ እንዳሉት ቢጃይን የመጉዳት ወይም ደግሞ ከሱ ጋር አተካራ ውስጥ የመግባት የማስቀየም አላማም ፍላጎትም የለኝም። ሰራተኛ ነኝ፣ ታታሪ ሰራተኛ ነኝ። በዚህ አይነት አተካራ ውስጥ ጊዜን ማጥፋት አልፈልግም። የእኔ ፍላጎትና ሀሳብ በጣም ግልጽና አጭር ነው። ሰዎች ይህንን ሽልማት እንዳልወሰድኩ እንዲያውቁልኝ ነው ወደ ህዝብ የወጣሁት እንጂ ሌላ ምንም አይነት ቢጃይን የመጉዳት ወይም ደግሞ የእሱን ስም የማጥፋት የእሱን የመኮነን አላማ የለኝም። መጀመሪያ ባደረገልኝ ነገር በጣም ማከብረውና ማመሰግነው ሰው ነው። ሰዎች ይህንን እንዲያውቁልኝ እና ይህንን ቅሬታዬን ሲሰሙ በዚህ አግባብ እንዲሰሙልኝ እፈልጋለሁ። አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንግዲህ የእሱንም ሀሳብ ወደኋላ እናመጣለን። ለአንቺ ግን ለሰጠሽን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ አድማጭ ተመልካቾቻችን፣ ቀደም ሲል የሰማነው በእነ ኢንጂነር ቢጃይ ናይከር እና አሸናፊዎች መካከል የተፈጠረው ምንድን ነው የሚለውን የ500,000 ብር አሸናፊ ከሆነችው ትናየት ሰለሞን ወይም የቲ ፓርስ ጋር ያደረግነውን ቆይታ ነው። ጉዳዩን አስመልክተው ኢንጂነር ቢጃይ ናይከርን ለማግኘት በተደጋጋሚ ብንሞክርም ልናገኛቸው አልቻልንም። ስልካቸውም ዝግ ነው።
ነገር ግን ጉዳዩን አስመልክቶ ኢንጂነር ቢጃይ ናይከርን ለምን ገንዘቡ አልተሰጣቸውም ብለን ጥያቄ አቅርበን ነበር ያለው ፋስት መረጃ፣ ኢንጂነር ቢጃይ ናይከር ለብዙዎች ሽልማታቸውን ሰጥተናል፣ ሁለቱ ያልተሰጣቸው ዳኞች ያልጠራላቸው ነገር ስለነበረ ነው የሚል ምላሽ ሰጥቶናል ሲል መረጃ አጋርቷል። ገንዘቡ ይሰጣቸዋል ወይስ ውድድሩ ውጤት ይሰረዛል ለሚለው ጥያቄም ቢጃይ ደግሜ አየዋለሁ፣ ውሳኔ ላይ አልደረስንም ብሏል ሲል ፋስት መረጃ መረጃውን አጋርቷል። እንደ ኢትዮ ኢንፎም ኢንጂነር ቢጃይ ናይከርን ለማግኘት በተደጋጋሚ ያደረግነው ሙከራ አልተሳካም። አሁንም ቢሆን ጉዳዩን አስመልክቶ ኢንጂነር ቢጃይ ናይከር ለቻናላችን የሚሉት ነገር ካለ ቢሮአችን ክፍት ነው ማለት እንወዳለን። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።